ታዮ አዎኚን ስቦ አስቀርቶታል። አሁን ጥሩ ኳስ፣ ታዮ አዎኚ አስቆጠረ ለኖቲንግሃም ፎረስት ሳይጠበቅ ጎሉ ከመቆጠር አልቀረም። በኖቲንግሃም ፎረስት በኩል ጎሜዝ ትክክለኛ foul ሰርቶ ቢያስቀረውም ታዮ አዎኚ ለኖቲንግሃም የመጀመሪያውን ጎል አስቆጥሮ ኖቲንግሃም ፎረስቶችን መሪ አድርጓል።
ባየው ያልነው ነገር ይሄ ነው። ገባ ኳሶችን ባገኛቸው አጋጣሚዎች መጠቀም ማትችል ከሆነ ይሄ የሚከላከል team አንድ የሚያገኙትን ወይ እንደዚህ መጠቀም ይችላሉ፣ ይቀጡሃል። እና አሁን ለሊቨርፑል ሌላ ጫና ውስጥ ሊገባ ነው ማለት ነው። ሁለት ጎል ለማግባት ብዙ ጉዞዎች ሊያደርግ ነው ማለት ነው። ስለዚህ እንደዚህ የሚከላከሉ team ኦችን ቶሎ ነው በተቻለ መጠን መጨረስ ያለብህ።
ኩክ በጣም ጥሩ ኳስ ነው ያሻማው። ከዛ በኋላ አዎኝ በደካማ የእንቅስቃሴ መንገድ ሞከረው። ከአሊሰን አለፈች። ሁለተኛውን ኳስ ነው ያስቆጠረው። ምናልባት ኩክ ከጨዋታ ውጭ ካልሆነ አዎኝ መጀመሪያም ጎሜዝን ቢያልፍ ሊያደርግ የሚችለው ነገር ነው። ቢጫ ካርዱ ያላግባብ ወጣ። ግን የሊቨርፑል የመከላከል አደረጃጀት የ offside trap ለማሰራት የሄዱበት ርቀት ትንሽ የሚያስገምት አይነት ርቀት ይመስላል። አሁን ለሊቨርፑል ነገሮች የበለጠ ሊከብዱ የአዎኝ ደስታ አገላለጽ
በጣም ተዘንኗል። ጎል ያስቆጠረና ወራጅ ቀጠና ውስጥ መጨረሻ ደረጃ ላይ ላለ ቡድን ጎል ያስቆጠረ አይመስልም። ታዮ አዎኚ በኖቲንግሃም ፎረስት ቤት በአመቱ ሶስተኛውን ጎል በፕሪሚየር ሊጉ ማስቆጠር ችሏል። ይህ ናይጄሪያዊ ኖቲንግሃም ፎረስቶች ሲቲ ግራውንድ ላይ ሊቨርፑልን 1-0 እየመሩ የርገን ክሎፕ የብሽቀት ሳቅ ፊታቸው ላይ እየተመለከትን ነው የምንገኘው። የርገን ክሎፕ ብቻቸውን እያወሩ ነው በአሁኑ ሰዓት የሚገኙት። ነገሮች ልክ አይደሉም እያሉ 5 ተጨማሪ ደቂቃዎች ተጨምረዋል። ሲቲ ግራውንድ ላይ መደበኛው 90 ደቂቃ ተጠናቋል። አሊሰን ቤከር የማዕዘን ምቱን ለመግጨት እየመጣ ነው በአሁኑ ሰዓት።
ሁለተኛ ጎሉ እንዳይሆን ከዚህ በፊት አግብቶ ስለነበር ደግሞ እንዳያገባ።
የማዕዘን ምቱ ተመታ፣ ቫንዳይክ መታ፣ እንደገና ዲን ሄንደርሰን ቢሆንም
አሊሰን ምን አይነት tackle ነው የወረደው?
ጨዋታው ተጠናቋል። ኖቲንግሃም ፎረስት ሊቨርፑልን 1-0 በሆነ ውጤት ሲቲ ግራውንድ ላይ አሸንፏል። ናይጄሪያዊው ታዮ አዎኒ ጨዋታውን ኖቲንግሃም ፎረስቶች 1-0 በሆነ ውጤት አጠናቀው ደስታቸውን እየገለጹ ነው። ዲን ሄንደርሰን ወደ ደጋፊዎቹ ሄዶ አብሮ ደስታውን እየገለጸ ነው የሚገኘው። በዚህ ጨዋታ ላይ የሊቨርፑል ተጫዋቾች ለግብ የቀረቡ ሙከራዎችን አክሽፈዋል። ጀሲ ሊንጋርድ ደስታውን እየገለጸ ነው ወደ ሜዳ ገብቶ።
ኖቲንግሃም ፎረስት ሊቨርፑልን 1-0 በሆነ ውጤት አሸንፏል። የእንግሊዝ ፕሪሚየር ሊግ የእንግሊዝ ፕሪሚየር ሊግ ነው የሚባለው ለዚህ ነው። በሳምንቱ መጨረሻ በ12ኛ ሳምንት በ11ኛ ሳምንት እንደምናስታውሰው ሊቨርፑል ሲቲን 1-0 አሸንፎ ነበር። ሲቲ የማይበገር የሚመስለውን ሲቲ ሞ ሳላህ ባስቆጠረው ጎል 1-0 አሸንፎ ነበረ። ሊቨርፑል አንሰራራ በተባለበት ሰዓት ላይ ደግሞ ዛሬ ሌላኛ ሽንፈትን በኖቲንግሃም ፎረስት አስተናግዷል። እጅግ በጣም አስገራሚ ነው። ምክንያቱም ሲቲን ያሸነፈ ቡድን በኖቲንግሃም ፎረስት እጁን ይሰጣል ተብሎ አይጠበቅም። በጠቅላላው ግን የሊቨርፑል የዘንድሮ ጉዞ ጉራማይሌ ጉራማይሌ እየሆነ ይገኛል። ምክንያቱም በጣም ተቸገረ በተባለበት ሰዓት ላይ በርማውዝ ላይ ሰባት ጎሎችን አስቆጠረ። ከዛ በኋላ መልሶ ደግሞ ችግር ላይ ነው በተባለበት ሰዓት ላይ ደግሞ መልሶ ሬንጀርስ ላይ በአውሮፓ ሻምፒዮንስ ሊግ ሰባት ጎሎችን ማስቆጠር ችሎ ነበረ። ከዛ ውጭ ግን በተደጋጋሚ ነጥቦችን ጥሏል። በሳምንቱ አጋማሽም ዌስትሃምን ሲያሸንፍ ጃሮድ ቦወን ፍጹም ቅጣት ምት አምክኖ እጅግ አስቸጋሪውን ጨዋታ ነው 1-0 አሸንፎ የነበረው ሊቨርፑል። ዛሬ የአብዛኛው የእግር ኳስ ተመልካች ግምት ሊቨርፑል በቀላሉ ኖቲንግሃም ፎረስትን ያሸንፋል ተብሎ ነበረ። ምክንያቱም ኖቲንግሃም ፎረስት በነገራችን ላይ ምሳ ዘንድሮ ላይ ዌስትሃምን ብቻ ነበር ያሸንፈው። ከዛ ውጪ የአቻ ውጤትና ሌሎቹ ደግሞ ሽንፈቶች ነበሩ። በጠቅላላ 6 ነጥብ ይዞ ነበረ ሊቨርፑልን የገጠመው። ዛሬ 3 ነጥቦችን አክሏል። እንደሚታወቀው ስቲቭ ኩፐር ይሰናበታሉ ተብሎ በተደጋጋሚ ሲነገር የነበረ ቢሆንም ኮንትራታቸውን አራዝመው ባራዘሙ እንግዲህ በተወሰነ ቀናት ውስጥ እጅግ በጣም ደስ የሚል ውጤትን አስመዝግበዋል ለነሱ። ለኖቲንግሃም ፎረስት ግን ምን ያክል መሆኑን በደጋፊዎቹ ላይ የተመለከተን ይመስለኛል። ምሳ።
አዎ፣ እጅግ በጣም ደስ የሚል ውጤት ነው። የተጠበቀም አይደለም። ሊቨርፑል ያሸንፋል ተብሎ ነበር የተጠበቀው።
ያው እንግዲህ ኖቲንግሃም ፎረስት 1-0 በሆነ ውጤት አሸንፏል። ሊቨርፑል በሳምንቱ አጋማሽ ዌስትሃምን ማሸነፍ ችሎ ነበረ። መነቃቃት ላይ ያለ ይመስል ነበረ። ሲቲንም 1-0 ካሸነፈ በኋላ መነቃቃት ውስጥ ያለ ክለብ ነበር የሚመስለው። ዛሬ ደግሞ 1-0 ባልተጠበቀ መንገድ ተሸንፏል። ከባድ ነው ለየርገን ክሎፕ፣ ሰባተኛ ዓመታቸው ነው በሊቨርፑል። እንግዲህ በሌሎች ሊጎችም ሰባተኛ ዓመታቸው ላይ ይቸገሩ ነበርና ምናልባት ቀጣይ ጨዋታዎቻቸውንም ሲጨመር ከባድ የሚያደርገው ይመስለኛል ለሊቨርፑል።
አዎ፣ ለአሰልጣኙም ትልቅ ጫና ይመስላል። ምክንያቱም የአሰልጣኞች ስንብት በጣም በጣም እየበዛ ነው የሚገኘው። ትናንትና እናስታውሳለን፣ ስቴቨን ጀራርድ ከትናንትና በስቲያ ተሰናብቷል። እንግዲህ ቁጥራቸው እየጨመረ ነው። የዓለም ዋንጫው ከመጀመሪያው በፊት አሰልጣኞች እየተሰናበቱ ነው። ቀጣይ ማን ይሆናል የሚል ራሱ አነጋጋሪ ጉዳይ ነው። ሊቨርፑል ግን በየርገን ክሎፕ ላይ ይጨከናል የሚል እምነት ባይኖረኝም እግር ኳስ ውለታን የማያውቅ ስፖርት ነው። በተለይ ዘመናዊ እግር ኳስ በአሁን ላይ ያለው ውለታን ፈጽሞ ፈጽሞ የማያውቅ እንደሆነ ይታወቃልና ምናልባት ሊቨርፑልና የርገን ክሎፕ እህሏቸው እያበቃ ነው የሚል ጥያቄ እንድናነሳ ነው የሚያደርገን። ምክንያቱም ሊቨርፑል በቀላሉ ተገማች ስልሽ በሳምንት ከሳምንት ሳምንት ያሸንፋል ተብሎ የሚጠበቅ ቡድን ነበር። ላለፉት 2ና 3 ዓመታት የሚያሸንፋቸው ጨዋታዎች ብዛታቸው ብዙ ነው። ከማሸነፍም በላይ በአሳማኝ ሁኔታ ብዙ ጎሎችን እያስቆጠረ ነበር የሚያሸንፈው። ዘንድሮ ላይ ግን ይህ ነገር የለም። በተደጋጋሚ ሽንፈቶችን እያስተናገደ ይገኛል። የአቻ ውጤቶችንም እያስመዘገበ ነበር። ምናልባት ግን በማንቸስተር ሲቲ ጨዋታ ተነሳ ብለን ሁላችንም ስንገምት ነበረ። ቀጥታ ወደ ዋንጫ ፉክክሩ ሊቨርፑል ሊመጣ ነው የሚል ግምቶችን እያሳደርን ነበረ። ዌስትሃምን አሸነፈ። ከዛ ባለፈ ደግሞ ዛሬ ሽንፈትን አስተናግዷል። ከዛ በፊት እንደሚታወቀው ከኤቨርተን ጋር አቻ፣ ከብራይተን ጋር አቻ ወጥቶ ነበረ። በአርሰናል ሽንፈትን አስተናገደ 3-2። ሲቲን 1-0 አሸነፈ። በዌስትሃምን 1-0 እጅግ በጣም አስቸጋሪ የነበረውን ጨዋታ ዌስትሃምን አንፊልድ ላይ ማሸነፍ ችሎ ነበረ። ዛሬ ደግሞ በኖቲንግሃም ፎረስት ከሜዳ ውጭ ሽንፈትን አስተናግዷል። አሁንም ቴሌቪዥን screen ላይ እንደምንመለከተው ብዙ ነገሮችን እየተናገሩ ይገኛሉ። እንደነ ሮቢ ፎለር የመሳሰሉ የቀድሞ ተጫዋቾች በቡድኑ performance ላይ የሰላ ትችትን እያስተላለፉ ነው የሚገኙት። አሰልጣኙ መንካት አይፈልጉም። በነገራችን ላይ ምሳ እነዚህ የቀድሞ ተጫዋቾች በ pundit ነት እያገለገሉ የሚገኙት ትልልቅ የእግር ኳስ ባለሙያዎች አሁንም እንደምንመለከተው ከሆነ የርገን ክሎፕ ላይ ጣታቸው መቀሰር የፈለጉ አይመስልም። የርገን ክሎፕ ላይ ጣታቸውን አይቀስሩም እና በቡድኑ እንቅስቃሴ ላይ አንዱም ስለ እሳቸው አንስቶ ሲተች አትሰሚም እና ምናልባት ግን ቦርዱ ከዚህ በላይ ይታገሳል ወይስ ምን ያክል ጊዜ ይቆያሉ የሚለው ወይ ደግሞ ያለፉታትን ጊዜያት ግምት ውስጥ በማስገባት እንደ ውለታ ሊያቆዩቸው የሚችሉበት አጋጣሚ ይኖራል የሚል ግምት ነው ያለው። ነገር ግን profile ኣቸው ትልቅ ትልቅ የሆነ አሰልጣኝ ናቸው የርገን ክሎፕ።
አሁን ምንም ጥያቄ የለውም። ሊቨርፑል እንግዲህ የርገን ክሎፕን ለማሰናበት በጣም የሚቸገር ነው የሚመስለኝ። በእሳቸው ላይ ትልቅ እምነት ነው ያለው የሚመስለው።